ሰላም ፊልም ወዳጆች፣ እንዴት ናችሁልን? Squid Game The Challenge በቀጣዩ ክፍል ተመልሷል። የዋናው የ Squid Game ምዕራፍ 1 ክፍሎች እንዲሁም ከዚህ በፊት በድሮ ቻናላችን ላይ ተለቀው የጠፉብንን ቪዲዮዎች በአዲሱ ቻናል ከፊልም ገጾች በተሰኘው ቻናላችን ላይ እየለቀቅንላችሁ ነው። እዛ ላይ ታገኟችኋላችሁ። እየሄዳችሁ like እንዲሁም subscribe ማድረግ እንዳይረሳ። ይሄኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Squid Game The Challenge በ456 ተጫዋቾች የተጀመረው ጨዋታ ገና በመጀመሪያው ዙር ከግማሽ በላይ ተጫዋቾች ከጨዋታው እንደተወገዱ፣ በጨዋታውም ላይ ከዋናው ጨዋታ ሌላ በውስጥ አዋቂነት የሚጫወቱትም ጨዋታም እንዳለ፣ ወደ ሁለተኛው ዙር ያለፉ ተጫዋቾችም በሰልፍ ተሰልፈው አራት አራት ተጫዋቾች እየተመረጡም ገብተው አራት ተረኛ ተጫዋቾችም ወደ ውስጥ ገብተው ከመስማማት ላይ መድረስ እንዳቃታቸው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን መስማማት ያቃታቸው አራቱ ተወዳዳሪዎችም እንደ በፊቶቹ እጣ ፈንታቸው መወገድ ሲሆን፣ ደግሞ ለሶስተኛ ጊዜ ሙከራ የሰልፍ መሪዎቹም አንዳንድ ተመርጠው ወደ አዳራሹም እንዲገቡም ይደረጋሉ። በአሁኑም ጉልበተኛው ጉረኛው ቁጥር 432 ተጫዋች ብራይተንም አብሯቸው እንዳለም እያየን፣ እንዲሁም ራሱን ዝምተኛና ከሰዎች ጋር ቶሎ መግባባት እማልችል ብሎ የገለጸውን ቁጥር 299 ስፔንሰር የተባለም ተጫዋች ከሌሎቹ ጋር በመሆን ወደ አዳራሹም እያመራ በጭንቀትም እንባው መጥቶ ከቡድን አባላቱም በተአምር ዣንጥላውን እንዳይመርጥና እንዲረጋጋም ድጋፍ ተሰጥቶት ወደ ውስጥ ይገባል። ግን ምንም ያህል ድጋፍ ቢሰጠውም ስፔንሰር ኦዬ ግን ማሳመን አቅቶት ሌሎቹም ቀልጠፍ ብለው ቀላሎቹን ቅርጾችም ለራሳቸው መርጠው እሱንም እኛ የራሳችንን ቅርጽ አውጥተን እንደጨረስን ወደ አንተ መተን ሁላችንም እንረዳካለን በሚልም አሳምነውት በስተመጨረሻም ስፔንሰርም አምኗቸው ግራም ስለተጋባ ከባዱ የሆነውን የዣንጥላ ቅርጽንም መርጦም ያርፏል። በዚህም የእሱ የቡድን አባላት ሲበሳጩበት፣ ሌሎች ቡድኖች ደግሞ በተቃራኒው ቀላሉን ቅርጽ ስላገኙ በደስታም ይጨፍራሉ። ጨዋታው ከመጀመሩም በፊት ታዲያ ሌላ በተለይ ለስፔንሰር ያልተጠበቀ ዱብዳም ይነገራል። በተሰጣቸው 10 ደቂቃ ውስጥ ቅርጹን ማውጣት እንዳለባቸው፣ የትኛውም አንድ ተጫዋች ሌላን ተጫዋች መርዳት እንደማይችልም ተነግሯቸው ስፔንሰርም መሸወዱ ገብቶት እንባ እየተናነቀው በጭንቀትም ሊያስመልሰው ሲደርስም እናየዋለን። በቅድሚያም ክቡን ቅርጽ በቁጥር 452 ተጫዋች በኩል የተመረጠላቸው የቡድን አባላትም ሰልፋቸውን ጠብቀው ወደ አዳራሹም ገብተው ኩኪሳቸውንም ከመርፌ ጋር ተራ በተራም ይቀበላሉ። እዚህ ቡድን ላይ 301 እና 302 የሆኑት እናትና ልጅ እንዳሉም እያየን ጨዋታውም በይፋ ይጀምራል። ተጫዋቾችም አንዳንዱ በፍርሃት አንዳንዱ ደግሞ በትኩረት ልክ Squid Game ላይ እንዳየነው ኩኪሱን እየላሱ በምራቃቸው እያረጠቡ በመርፌያቸው መቦርቦሩን እያያዙታል። በዚህ መልኩ የተሰጣቸውን 10 ደቂቃ እየቀነሰ ሲመጣ በመጀመሪያም ቁጥር 80 ተጫዋች በተሳካ መልኩ ክብ ቅርጹን አውጥታ በድል ይህን ዙር ስትሻገር፣ በመቀጠልም ቁጥር 278 ስትከተል እያለ እያለ ብዛት ያላቸው ተጫዋቾችም ማለፍ ይጀምራሉ። በዛው ልክ ብዙም ባይሆኑም አንዳንዶቹ ክብ ቅርጹ ሳይቀር እየተሰበረባቸው ከዚህ ዙር ከጨዋታውም ይወገዳሉ። እናትና ልጁም በአሁኑ እናት ልጇን ቀድማ ይህን ዙር ብታልፍም ልጇ ትሮይም ተከትሏት እሱም ቅርጹን አውጥቶ ሁለቱም በሚገርም መልኩ ይህን ዙርም ይሻገራሉ። ደቂቃውም በስተመጨረሻ አልቆ የሚወገዱትም ተወግደው ያለፉት ደግሞ ወደ ማደሪያቸውም ያመራሉ። በመቀጠልም በጉልበተኛውና ጉረኛው ቁጥር 432 ተጫዋች የተመሩት ሶስት ማዕዘን ቅርጽ የተመረጠላቸው የቡድን አባላትም ወደ አዳራሹ ገብተው ብራይተንንም እያመሰገኑት ኩኪሳቸውንም ተቀብለው ቅርጹን ወደ ማውጣትም ይገባሉ። እኛም እዚህ ቡድን ላይ ምግብ አጭበርባሪው አልፌንዞም እንዳለም እያየነው ልክ እንዳሰቡትም ቡድናቸው ትንሽ ሰው ብቻ ማሳካት ሳይችል ቀርቶ አልፌንዞና ጉልበተኛው 432ን ጨምሮ ብዛት ያላቸው ከ75% በላይ ተጫዋቾች ይህን ዙር አልፈው ወደ ማደሪያቸው በደስታ አምርተው ከክቡ ቡድን ጋርም ይደባለቃሉ።
በቀጣይ ደግሞ የኮከቡ ቅርጽ የተመረጠላቸው የቡድን አባላትም ወደ አዳራሹ ገብተው ከነሱ መሃል ቁጥር 200ን ማቆየት እየቻሉ ካባረሩት መሃል አንዷ የሆነችው ቁጥር 134 ዳኒን እያየናት ኩኪሳቸውን ሁሉም ተቀብለው ለማላቀቅ እየታገሉ፣ እሷም ስለ ቁጥር 200ም እያሰበች ጥሩ ስራ አልሰራውም ብትልም ብድር በምድር እንደሚባለው ይህንን ዙር ሳይሳካላት ኩኪሷም ተሰብሮባት ከጨዋታው ሙሉ ለሙሉ ትወገዳለች። እሷን ተከትሎ በዚህ ቡድን ብዛት ያላቸው ተጫዋቾችም ሳይሳካላቸው ተራ በተራም ይወገዳሉ። ጥቂት ተጫዋቾች ተሳክቶላቸው ቅርጹንም አውጥተው በደስታ ወደ ማደሪያቸውም ያመራሉ። በስተመጨረሻም በስፔንሰር ጉድ የሆኑት የዣንጥላ ቅርጽ የተመረጠላቸው የቡድን አባላትም ስፔንሰር ላይ እየተበሳጩ ወደ አዳራሹም ይገባሉ። ስፔንሰርም እጣ ፈንታቸውን ያበላሸባቸውን ሰዎች በሀፍረት እየተመለከታቸው ኩኪሳቸውን ተቀብለው በጭንቀት ወደ ስራም ይገባሉ። ከነዚህም መሃል 200 ቁጥርን ያባረረው ካይልንም እየተመለከት ነው። እንደታሰበውም ብዙም ሳይቆይ አንድ በአንድ ሁሉም ሊባል በሚችል መልኩ ኩኪሱ እየተሰባበረባቸው ከጨዋታውም ሲወጡ፣ ስፔንሰርም ከጭንቀቱ ጋር ቢታገልም እሱም ተሰብሮበት ከጨዋታውም ይወገዳል። ለመጀመሪያ ጊዜ ቁጥር 270 እያለ 215፣ ከዛ የመጀመሪያውን ዙር በአንደኝነት ያጠናቀቀው ቁጥር 107ም ሳይቀር ከሌሎቹ ጋር ተከታትሎ የዣንጥላውን ቅርጽ በተሳካ መልኩም አውጥተውት ለራሳቸውም በማይታመን መልኩ ይህን ዙር በድል ይሻገራሉ። Wow! ከሌሎቹ ተጫዋቾች ጋርም ወደ ማደሪያቸው አምርተው ተቀላቅለው ደግሞ ለሶስተኛው ዙር ጨዋታ ራሳቸውን ሲያዘገጃጁ ቁጥር 301ም ከእናቱ ጋር የመጣው ትሬም በዚህ ጨዋታ ላይ ከባድ የሚመስሉት ተጫዋቾች የዣንጥላ ቅርጹን ያለፈውና የመጀመሪያውን ዙር በአንደኝነት ያጠናቀቀው 107 ቁጥርና ጉልበተኛው ጉረኛው 432 እንደሚመስሉ፣ እሱም እድሉን ባገኝ አስወግዳችኋለሁም እያለም ሲናገር እየሰማ ነው። ቁጥር 432 ብራይተንም አሁንም ሌሎች ተጫዋቾች ላይ ጉራውንና ጉልበተኝነቱን ማሳየት እንደቀጠለም እናየዋለን። እናንተስ ከነዚህ ተጫዋቾች መሃል ማን ተመቻችሁ? ማንንስ ወደዳችሁ? እስኪ comment ላይ ጻፉልን። Best friend ኡን ገና ከጅምሮ ያጣው ቁጥር 243 ስቴፈን የተባለውም ተጫዋች እዚህ የያዛቸውን ጓደኞች ደግሞ በዚህኛው ዙር ስላጣ ሌላ በራሱ group ም ሰርቶ የ group ኣቸውንም ስም ጋምቡ ጋንግም ይሉታል። በዚህ ሁላ መሃል ቀያይ ለባሾቹም ተከታትለው ወደ አዳራሹም ገብተው በትልቁ screen ላይ ከነበሩት 188 ተጫዋቾች በሁለተኛው ዙር ብቻ 69 ተጫዋቾች ተወግደው አሁን 119 ብቻ እንደቀሩ፣ ገንዘቡም 3.37 ሚሊዮን ዶላር እንደደረሰላቸውም ይነግሯቸዋል። በለው ከቆይታም በኋላ ምንነቱና ጥቅሙ ያልታወቀም ስልክ አምጥተው መሀል ላይ ማስቀምጠውላቸው ሲሄዱ ተጫዋቾቹም ግራ እየተጋቡ ስልኩንም እያነሱ ሊያወሩ ቢሞክሩም ምንም ነገር አጥተውበት ለጊዜውም ቢሆን ይተውታል። ጉልበተኛው ብራይተንም ከ302 ጋም ተቀምጦ እንደ እናት እያወራችው እሱም ትምህርቱን አቋርጦ ለዚህ ውድድር እንደመጣና ፍልሚያ እንደሚወድ፣ ይህም የሚያሳየው ጸባዩም ትክክለኛ ጸባዩ እንደሆነና ከልጅነቱ ጀምሮ አባቱን እንደማያውቅና በእናቱም እንዳደገ ሲናገር እንሰማዋለን። በሌላ በኩል ቁጥር 330 ኪን የተባለም የፊዚዮቴራፒም ዶክተር የሆነም ተጫዋች ተጫዋቾቹን ሰብሰብ አድርጎ ለጭንቀታቸው ስፖርት ሲያሰራቸው በነበረበት ሰዓት ክፍሉ መሀል ላይ የተቀመጠው ስልክም ይጠራል። እዛው አቅራቢያ ቆሞ ሲጠባበቅ የነበረው ቁጥር 198 ተጫዋችም ቀልጠፍ ብሎ ስልኩን አንስቶ ለራሱም በስልኩ ውስጥ አንድ ተጫዋች አስወግድ የሚል እድል ካገኘው ጉረኛውን 432 ቁጥርን አስወግደዋለሁ ቢልም በስልኩ ውስጥ ግን ስልኩን አሁን ላይ ስላነሳከው ለእንክብካቤ ተመርጠካልም ብሎም ተነግሮት ያበደ cheese burger ም አምጥተውም ይሰጡታል። እሱም በውስጡ ይህን በርገር አልፈለግኩም ነበርም ቢልም ተጫዋቾቹ ግን በርገሩን እያዩ ጓግተው ስጠን ስጠን በሚል ተሻምተውት ልክ እንደ እንስሳ ተረባርቦበት በርገሩንም ይከፋፈሉበታል። ወዩ ቁጥር 198ም 432 ቁጥርን ለማስወገድ ያሰበው ስላልተሳካለት በቀጣይ ስልኩ ሲጠራ መልሼ ያነሳዋለሁ በሚል ደግሞ እየተጠባበቀ ሌሎች ተጫዋቾች ግን በቀጣይም ስልኩ ሲጠራ በበርገር ደልለው ለመጥፎም ነገር እያመቻቹ ሊሆን ይችላል በሚል በፍርሃት ስልኩን አናነሳም እየተባባሉ ከትንሽ ቆይታም በኋላ እንደተጠበቀው ያም ስልክ ይጠራል። በአሁኑም ቁጥር 198 ተሯሩጦ ወደ ስልኩም ቀርቦ ይቅርብህ ቢባልም አልሰማም በማለት በድጋሚ ስልኩን አንስቶ ወደ ጆሮም ያስጠግዋል። በስልክ ውስጥም እንዲህ ይባላል፣ ይህን ስልክ ዝጋው ካልተባልክ በስተቀር እንዳትዘጋው። ይህን ስልክ አሁን ላይ በማንሳትክ አንተ ራስክን ከዚህ ጨዋታ የማስወገድ አጣብቂኝ ውስጥም ከተካልም ብለውትም ያርፉታል። ቁጥር 198ም በሚሰማው ዜና ሲደናገጥ ከዚህ ማጥ ለመውጣት ግዴታ አንድ ሌላ ተጫዋችን አሳምነክ ስልኩን ስጥ። ከዛም ያ ተጫዋች ደግሞ በተራው የመባረር አጣብቂኝ ውስጥ ይገባል። ለማሳመንና ስልኩን ለመስጠት 2 ደቂቃም ሰጥተንካል። ደቂቃው ከዚህ ሰዓት ጀምሮም ይጀምራልም ይባላል። ህርፍ። ቁጥር 198ም የሚያደርገው ግራ ገብቶት ስልኩን ጆሮ ላይ እንዳደረገ በጥርጣሬ ከርቀት አተኩረው እያዩት ያሉትን ተጫዋቾች እንዴት ላሳምን በሚል በአይኑም መመልከት ይጀምራል። እና እንዴት ነው ፊልም ወዳጆች፣ Squid Game The Challenge እየተመቻችሁ ነው? በእርግጠኝነት ወዳችሁታል። ታዲያ ቀጣዩ ክፍል ወዲያው እንዲለቀቅ ይቺን ቪዲዮ አነስ ያለች በአናቷ 600 like ዛሬውኑ አስገቧት። እንዲሁም ለወዳጅ ጓደኞቻችሁ share ማድረጋችሁን እንዳትረሱ። በቀጣይ ክፍል እስከምንገናኝ እስካሁን አብረናችሁ የቆየነው ተወዳጆቹ ፊልም ወዳጆች ነበርን። እንወዳችኋለን። ቸር ቆዩልን።